መልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅታችን ነው። በጨዋታ እንግዳ ዝግጅታችን የሸገር ሬዲዮን 15ኛ ዓመት በዓል በአንጋፋ ጋዜጠኞች ትዝታ እያከበርን መሆኑን መግለጻችንን አትዘነጉትም። ዛሬ በጨዋታ የምናስታውሰው በ1950ዎቹ የጋዜጠኝነት ትምህርት አጥንተው ከአሜሪካ ከመጡት በጣት ከሚቆጠሩ ባለሙያዎች አንዱ የሆኑትን ነጋሽ ገብረ ማርያምን እናስታውሳለን። አንጋፋው ጋዜጠኛ ነጋሽ ገብረ ማርያም ዘመናዊ የጋዜጠኝነት ሙያን በአሜሪካን አገር በሞንታናና ሳይራኪዩስ ዩኒቨርሲቲዎች ተምረው ለረጅም ዓመታት በኢትዮጵያን ሄራልድ፣ በአዲስ ዘመን ጋዜጣና ዜና አገልግሎት ድርጅት በሙያቸው የሰሩ አንጋፋ ጋዜጠኛ ነበሩ። አቶ ነጋሽ በብሔራዊ ቲያትር ቀርቦ በብዙዎች የተወደደው የአዛውንቶች ክበብ ቲያትርና በብዕር ስም የጻፉት ሴተኛ አዳሪ መጽሐፍ ደራሲም ናቸው። አቶ ነጋሽ የልባቸውን ፈቃድ ወደ ሞላላቸው ወደ ጋዜጠኝነት ከመግባታቸው አስቀድሞ አስተማሪ፣ የባንክና የቤተ መጻሕፍት ሰራተኛም ሆነው አገልግለዋል። በያላችሁበት ቦታ ሰናይ የረፍት ቀን እንድታሳልፉ እንመኛለን። የአቶ ነጋሽ ጨዋታ እንሆ። ከዚህ ከጋዜጠኝነት ጋር ያሉት ችግሮች በፊትም አሁንም የባለስልጣናት መረጃ ለመስጠት ትኩረቱ ደግሞ እንደዚሁ በተወሰኑ ሰዎች ላይ መሆን፣ ሁለተኛ የሚጻፉት ነገሮች እንግዲህ የቅኔ የሰምና ወርቅ አገር አይደለ ትርጉም ይሰጣቸዋል እና እሱ አንድ ትልቅ ችግር ነው ይመስለኛል።
አዎ፣ በጣም እውነት ነው። ልክ ነው። አዎ ልክ ነው ያልሽው። በቄሶቹ እንግዲህ የሚነግሯቸው ነገሮች ሁሉ መፈታት አለባቸው።
በአዲስ ዘመን በነበሩበት ጊዜ ይመስለኛል ይሄ የዩኒቨርሲቲ ተማሪዎች ወረቀት መበተንን ተከትሎ አንድ ታሪክ አለ። እስቲ እሱን ያጫውቱን አቶ ነጋሽ።
አዎ አዎ፣ አንድ ቀን ቢሮ ስመጣ እንደተለመደው ይዋከባል ግቢ ምንድን ነው ግቢው ስል እና አቶ ያሬድ ነበሩ።
ወረቀት ተበተነ እና እርስዎ አንድ ርዕሰ አንቀጽ ጻፉ።
አዎ እንግዲህ ለዛ የሆነው ነገር እሳቸው ልጆች መጥተው የት አላዘጋጀው ማነው የጻፈው ይሄንን ምን ብለዋቸዋል? ይገባል ጠብቁ ይመጣል ብሏቸዋል። እና እኔ ስመጣ ቶሎ ፖሊስ ደውሉና ጤነኛ አመጣጥ አይደለም ተብለው ፖሊስ ይዘው መጥተው ደብቀዋል። አንድ ፖሊሳቸው ጋር እኔ ስመጣ አገኘኋቸው። እሱ ምንድን ነው? ኧረ እንዲህ አይደለም ደህና ሀሳብ ያላቸው አይመስሉም አለ። የአዲስ አበባ ዩኒቨርሲቲ ምን ይፈልጋሉ? ትላንት ስለ ጻፍከው editorial ተናደው መጥተው ስለዛ ነው። ታዲያ ምን የሚጠይቁን ይጠይቁን አልኩና ሆዴ ትንሽ ስለፈራ እኔም ሽጉጥ ቤት የነበረኝ ሄድኩና ከመኪና ወጣሁና መሳቢያ ውስጥ አስቀመጥኩና እንግዲህ እድል ከሰጡኝ እመዋጋለሁ እንጂ ምን አድርግ ነው የሚሉኝ ብዬ ስጠብቅ መጡ። አንድ ሁለት እንግዶችም ነበሩኝ መጡ። እነሱም እዛው ቁጭ ብለናል። ምንድን ነው ስል ተቀመጡ። ወንበር ሁሉ አመጣንላቸውና ምን ነበር ጋዜጣው ላይ editorial ላይ የተጻፈ ነገር አለ። አንዱ ትግሬ ነው ልጁ መሰለኝ። አነጋገሩ ድፍረቱና ምኑ አይነት ነው። እዛ የጻፈው አንተ ነው የጻፍከው ምንድን ነው እያለ እንደው ኮስተር አለና ተናገረ ተማሪውን። እኔ ደግሞ እንዴት ደፈረኝም የሚል ነገር በአግባቡ ጠይቀኝ እንዲህ ምን ነው መልሱን እንዳው ሳሰላስል ሌላው ቀበል አለና የለም ወረቀት በትናችኋልና ያ ወረቀት ደግሞ በሀገር ውስጥ ብጥብጥ ለመፍጠር ነው ብለህ ጽፈሃል። እኛ የኢትዮጵያ ሕዝብ እንዲበጠበጥ አንፈልግምና ይሄ የተጻፈው በመንግስት ነው ወይስ የአንተ ጋዜጠኛው ሀሳብ ነው? እሱን ለማወቅ ነው አለ። ለስለስ አድርጎታል። ኋላ እንዴ ይሄ እኮ የመንግስት ጋዜጣ ነው፣ ደግሞ እንደምታውቁት በ editorial የሚወጣ ነገር በመንግስት ልሳን መሆን አለበት እና እንደዚሁ ከሜዳ ሳይሆን ታስቦበት የተሰራ ነው የሚል ነገር ላላ አድርጌ ተናገርኩኝ። እና እኛ ልንበጠበጥ ላይ የመጣ ነው። አንዱ ላሊያ ደግሞ አንዱ ምን አለኝ፣ ትንሽ ደለል አደረገኝ። አንተ እኮ ተራማጆች ነው ከምትባለው አስተሳሰብ ያለህ እና አንተስ ቢሆን እንዳው የእኛን ስታነበው በእውነት እኛ ለህዝቡ ብለን ነው እንጂ የሚል ነገር አዎን ነኝ እንድል አይነት ይጋብዘኝ ነበር ባነጋገሩ። ግን አብረውኝ የተቀመጡ እዛ አንዱም ሰላቡ ነው አንዱ ወዳጄ ቢሆን አንደኛው ይህንኑ ሳንሱር የሚያደርግ ስለሆነ አዎን ብዬ ማለት ወደ እናንተ ነኝ የሚለው አይነት ስለመሰለኝ የእሱን ተውኩና ጥያቄውን፣ አዎ ቢሆንም ቢሆንም እኮ ለውጥ ብዙ ጊዜ ረጋ ብሎ በ evolution መሄድ አለበት፣ በኃይል የሚመጣ ለውጥ ብዙ ጊዜ ችግር አለ ምናምን ብዬ ትንሽ ወታወትኩ። ብዙም አላጠገብኳቸውም። ንቀውኛል። ብድግ ብለው እግዜር ይስጥልኝም አላሉም። እየተጎናዱ እነማን ናቸው ነው ነገሩ እንደዚህ ሰዎች። ከዛ በኋላ ነው የነቃሁትና እነማን ናቸው ስል አንዱ ዋልልኝ ነው፣ ክሮኮዳይል የሚባል group አለ።
አዎ
አንዱ ዋልልኝ ነው፣ አንደኛው ደግሞ ጥላሁን አዎ የሚባሉ ናቸው።
ግዛው
ምን አለኝ ይኸው ሳንሱር የሚያደርገው ልጅ ሆነ እንግዲህ ሞክሩት እንጂ እኛ ምንም የምናደርገው ነገር። በኋላ ከኔ ጋር ይወጡና ተገኝ ጋር እዛው ጎረቤት ለጎረቤት ነን፣ ብርሃንና ሰላም ፎቅ ላይ።
የሄራልድ ዋና አዘጋጅ የነበሩት።
እሱ የሄራልድ አዘጋጅ ነው ተገኘ ተሻወርቃ። እሱ አብሯቸው የተማረ ነው። ወጣቱንም ልምድ አለው ትንሽ። እና ምንድን ነው ታዲያ እናንተ ናቸው የምጠይቁት? ምንስ ቢሆን ምን አገባ ቢጽፎ ምንድን ናቸው ብለው አወናብዷቸዋል። እየተሳደቡ ብሎ ወጥተዋል። ይገርማል በእውነት በኋላ ሳስበው ለሞቱ ምክንያት የሆነው አንዱ ከክፉ አድርገው ከምንም ከምንም አዛምደው በደርግ ጊዜ ገደሉት። እሱ እድሜውም ስልጣኑም እዛ የሚያደርሰው አይመስለኝም ነበር። ሆነ ግን ያው ተለማምጠን ያህልም አለፍ ነው። እኛ በመንግስት በኩልም አላስደሰተም። ሄዶ ይነግራቸዋል። እንዲህ መጥተው ምን ተመለሰ ነጋሽ እንዲህ አለ፣ ያኛው ግን እንዲህ አለ። የዛ ነው ጥሩ ደግሞ እሱ ደግሞ ነጋሽ ለምንድን ነው ያስታመመው ተብዬ ተወቀስኩኝ። እኔ አላማረብኝም። ስታለፈ እንደምንም መቼም።
አዎ፣ እንግዲህ በየዘመኑ ጋዜጠኝነት እንደገና ዳቦ በሁለት በኩል እሳት የሚነድበት ነው ይባላል።
አዎ እንደዛ ነው፣ እንደዛ ነው።
አዎ፣ ህብረተሰቡ የሚፈልገው ነገር አለ፣ በስልጣን ላይ ያለው መንግስት የሚፈልገው ነገር አለ። በመካከል ጋዜጠኞች አሉ ወይንም ሚዲያው አለ በአጠቃላይ እና ይሄ አስቸጋሪ ይመስለኛል አቶ ነጋሽ።
አዎ ችግር ነው ይላል እኮ ፈረንጅም። አንዳንድ ጊዜ በምላጭ ጠርዝ ላይ መሄድ ነው የጋዜጣ ስራ። ስለቱ አለና እንዳይቆርጥ በጠርዙ ላይ እንትን እያሉ፣ ስለዚህ ሙያው እንደዛ ነው።
መሄድ ነው።
አሁን የውጩን ሀገር እንሰማ የለ በየቀኑ 5 ሞተ፣ 2 ጋዜጠኛ ሞተ፣ 3 ተገደለ፣ ምን የተባለ ሲያወሩ እንሰማለን በየቦታው። በተባራሪም ጥይት ሆነ ብሎ የሚገለው አለ። ሙያው ራሱ እንዲህ ያለ መስዋዕትነት ይጠይቃል። ግን በደንብ ተመልክተው ደግሞ ከተጠቀሙበት information፣ መግለጫ፣ ትምህርት፣ ለመዝናናት፣ ለማሳለፍ ከሱ የተሻለ ነገር አይገኝም ማለት ነው። በሱ መጠቀም ለክፉም ይውላል፣ ለጥሩም ሊሆን ይውላል እና በደንብ ካዩት ጥሩ ነው። እና በአሁኑ ጊዜ ይኸው እንሰማለን ወጣቶች፣ እኔ መቼም በኖቶ በአንድ በኩል ይሻላል ብለው ከነበርንበት የግል ጋዜጣ መፈጠሩ፣ ይኸው የግል ሬዲዮ መፈጠሩ ምንም የሚባለው ሁሉ በ mass media እድገት ውስጥ ትልቅ እርምጃ ነው ማለት ነው።
እውነት ነው።
አዎ እና ድሮ የለመድነው ቅድም በመንግስት ጋዜጣ የመንግስት ልሳን መንግስት የሚፈልጋትን ብቻ ሌላማ እንዳይወጣ የሚል ነገር ለህዝቡ የሚሰጠው ጥቅም ፕሮፓጋንዳ ካልሆነ ምን ምን አይቻለሁ መሰለሽ፣ አንድ ነገር ትውስ አለኝ። ጋና ሄጄ በንክሩማ ጊዜ ሶሻሊስት ነን ብለው ይታገሉ ነበረ እና ለአንድ ስብሰባ ውጭ ጉዳይ ሚኒስቴርም ትንሽ ሰርቻለሁ። ሄጄ አብሬ ሬዲዮ በየትንንሿ ጎጆ ሁሉ ሬዲዮ አለ። ሬዲዮዋ ግን የእነሱን ሬዲዮ ጣቢያ እንጂ ሌላ አትስብም ራሷና በ10 ብር ነው በምናምን ነው የምትታደለው። እና ሰው ያንኑ high life ዘፈንና ምኑን ወሬ የሚሰማበት ፕሮፓጋንዳ። ስለዚህ በአሁኑ ጊዜ እንዲህ information በስፋት በተሰራጨበት ጊዜ በአንድ line ብቻ ሆና ይችኑን ስሙ ማለት በእኛ ጊዜ አለፈ። ትንሽ ጊዜው ተለውጧል። እንግዲህ ይሄ ምን ሊያመጣ ነው? ጋዜጠኞቻችን በሙያው መሰልጠን ይገባቸዋል።
እውነት ነው። እውነት ነው።
License ነጻነት license አይደለም። የፈለግነውን ሄደን ተሳድበን እናመልጣለን ማለት አይቻልም። ሌላም ነገር የለም። አንድ ሰው ለ reputation ስለ መብቱ ይከራከራል፣ ስለ ድርጅቱ ይከራከራል፣ ፋብሪካ እንደሆነ ስለሚያወጣው ነገር ይከራከራል እንዳይበላሽበት። እና ለዚህ ሁሉ ጥንቃቄ እንደሚያስፈልገው መማር ያስፈልጋል። ደግሞ ሲከራከሩ እውነቱን ይዞ መከራከር፣ እውነት ከሌለ አይቻልም። ኬንያ ያለች አንድ ትንሽ ደብዳቤ ደርሳኛለችና እሷን ብሎ እዚህ ሀገር መሳደብ ለአንተ ጥቆማ መጥቶልሃል፣ እሷን ይዘህ ሀገሩ እዚህ ነውና ሰውየውም አጠፋ የሚባለው እዚህ ነው፣ ማጥኛ ትሆንሃል ከበረታህና እከታተለዋለሁ ካልክ የሚታመን ነገር ይዘህ ውጣ እንጂ ዝም ብለህ ከኬንያ ትንሽ ወረቀት መታለህ ብለህ ተናግረህ እስር ቤት ትገባለህ። እንዲያውም ይገርምሻል በፈረንጅ ሀገር ሮይተርስ፣ አጃንስ ፍራንስ ፕሬስ እና አሶሲየትድ ፕሬስ ትልልቆች የታወቁ የታመኑ እነሱ ከተናገሩ ይሁን ባቦ ይሁን ባቦ ተብሎ ለቅቅ ይደረጋል እንጂ ይሄ ጥቃቅን የጓዳ ወሬ ይዞ መውጣቱ ማስረጃ ከሌለው አያዋጣውም።
ዜና አቶ ነጋሽ አፄ ኃይለ ሥላሴን ጥያቄ አቅርበውላቸዋል። እርሶም ሶስት ጊዜ ቀረብኩ ይላሉ ንጉሱ ዘንድ። የመጀመሪያው ተማሪዎች ከውጭ ሲመለሱ ነው። ሁለተኛው የልዑል መኮንን መታሰቢያ ነው። ሶስተኛው 80ኛ ዓመታቸው ላይ ጥያቄ ያቀረቡበት ነው። እስኪ ሶስቱን ይንገሩን።
አዎ፣ እንግዲህ ግቢ ቅድም እንዳልኩት አንዱ ከውጭ ሀገር የሚመጡ ሁሉ ጃንሆይ ጋር ሄደው እጅ ይንሱ ይባልና ስለሚሄድ እኔም ያኔ ገና እመለሳለሁ ብዬ እመኛለሁና አብሬ ሄድኩኝ። ና ተብዬ ሄድኩ። ቁጭ አልንና እኔ ግቢ ገብቼ አላውቅም። ያንን ስርዓት ሳየው እዛ አደግድጎ ቆሟል። እዛ እንትኑ አለ አጋፋሪው፣ እሳቸውም ቆመው እዛ ጋር ይናገራሉ። አንድ 10 የሚሆን ተማሪ አለ። እኔ ወደዛ ወደታይ ግደማ ነው ያለሁት እና አገጨን ይዤ ረስቼዋለሁኝ። አገጨን ይዤ ዝም ብዬ ስርዓቱን ሳይ ያ ያደገደገው ሰው ከዛ መጣና እጄን ምንጭቅ አደረገው ነው። ክው አልኩኝ። ምን ሰራሁ እየደንግጬ ለካ ተዝናንቻለሁኝ። እዛ መሽቆጥቆጤን አላሳየሁም። እና እጄን ሲገለጥለው እማረግበት ጠፋኝ። ወደ ኋላ ላድርገው፣ ወደ ፊቴ ላድርገው፣ ኪሴ አልከተውም። እሱም ችግር ነው። እና እሳቸው ዝም አሉ። ይሄ ሰውዬ አዘዙት ወይስ ስራው የተለመደ ነው? ምናልባት ግቢ ስትመጣ መሽቆጥቆጥ ነበረብህ ብሎ የሚሰራው ስለሆነ መቀበል አለ። ተገርሜ ወጣሁኝ። ያን ጊዜ የመጀመሪያው ፕሮቶኮሉ የማያዝናና መሆኑን አውቄ፣ በኋላ ደግሞ አንድ ጊዜ ጋዜጣ ላይ ጥቁር አንበሳ ሲሰራ ቤተ ክርስቲያን እንትኑ ሆስፒታሉ የልዑል መኮንንን ስም ይይዛል እንጂ የሚታከምበት ሕዝብ ነው የሚል ጋዜጣ ጻፉ ብላታ ወልደ ጊዮርጊስ። በተለመደው ድሮ እንደሚጽፉት እያሞካሹ ነው እያሉ ጽፈዋል። ለጃንሆይ ይህንም አንድ አሳያቸው እንጃ ጥሩ ነውና ማነው አዘጋጁ? ነጋሽ ጥሩት። ሄድኩኝ ተጠርቼ አንድ ሶስት እጅ ነሳሁኝ። እዛ ስገባ የማላውቀው ቤት እና አንተ ነህ አዘጋጅ? አዎን። የጻፍከው አንተ ነው? እኔ አይደለሁኝም። ይሄንን ማነው የጻፈው? ብላታ ወልደ ጊዮርጊስ ናቸው። መቼ ነው አንተ እንዲህ መጽሐፍ የምትለምደው አሉኝ። እየተማርኩ ነው ጃንሆይ፣ እያጠናሁ ነው አልኩኝ። ፈረንጅ ሀገር ተምሬ የመጣሁ ነው የኮራው ሰውዬ ገና እዚህ እያጠናሁ ነኝ አልኩኝ። አሰቡና ጥራው ሂድና አሉኝ እሳቸውን። እንደገና እጅ መንሻዬን ደጋገምኩ ሁለት አልኩና ወጥቼ ሄድኩኝ። ይህንን ነገር ሰምቼዋለሁ። እኔ ያን ጊዜ ይታማ የነበረው ሁለት ሶስት ሆስፒታል ይሰራል ከህዝብ የተሰበሰበው ገንዘቡ እንደሌላ ነገር እያዋሉት ነው የሚል ነገር ስለነበረ እኔ ደግሞ እንደዚህ እንደተጻፈው እሳቸው እንደጻፉት ማበረታቷ ብዙ አልጣመኝም እና ሲሆን መውቀስ ነበርም። ያ ቢቀር ደግሞ ብተው ይሻላል እንጂ እንዴት እገፋፋለሁ ብዬ ትቼው ነበር ራሴ። በኋላ ሄድኩና ብላታ ተጠርተዋል፣ ጥሩ ስራ ሰርተዋል ብዬ ከመሄዴ በፊት ግን ምን ያለው ወሬ ነበር ያን ጊዜ እዛ የተሰበሰቡት ሰዎች ሚኒስትሮች፣ መኳንንቶች፣ ምኖች አንድ ሰው ጃንሆይ ጋር ደርሶ ሲወጣ ሮጠው ይመጡና ተሾምኮይ ምን አሉህ? ባልንጀራ ከሆነ ይሳማል፣ ትልቅ ሰው ከሆነ ደጅ የሚጠናበት ነው። የሚጠሉት ሰው ጃንሆይ ተቆጡት የሚውል ከሆነ ደግሞ ፊታቸውን ይዞራሉ፣ አይስሙትም የሚል ወሬ በሰፊው ይወራል። እና እኔ ወጥቼ ስሄድ ከዛ ከቁም ነገር የሚቆጠረኝ የለም። ማን ነው የጠየቀኝም ያስታወሰኝም። እና ንግመሽ ወሬ ነው እንዴ ታዲያ እዛ ከተማ የሚወራው እያልኩ ሄድኩኝ። ይሄ ሁለት ጊዜ ሄድኩበት፣ ሁለተኛው ነው። በሶስተኛው ላይ ግን ጃንሆይ 80 ዓመት ሞላቸው ሲባል እኔ ነኝ ሀሳቡን እንኳ ያቀረብኩት። አንዳንድ ነገር እንጠይቃቸው እንጂ በ80 ዓመታቸው ውስጥ ስንት ነገር አሳልፈዋል እና ጠቃሚ የሆነ ነገር ሊነግሩን ይችላሉ። ምንድን ነው የምጠይቃቸው? ምንድን ነው የምጠይቃቸው? ጌታቸው መካሻ ነበር ሚኒስትሩ። ብዙ ነገር መጠየቅ ይቻላል። ያጋጠማቸው ነገር አለ በህይወት ውስጥ። የእሳቸው ትግል ለኢትዮጵያ ብዙ ነገር አፍርተዋል እና ለዚህ ሁሉ ጉልበትና ኃይል የሆናቸው ምንድን ነው? ብዙ ነገር መጠየቅ ስለሚቻል አልኩኝ። እሺ ጥያቄውን ጻፉና አምጡ አለ። ጥያቄ ጻፍኩ። የእኔን አስታውሰዋለሁኝ። አንድ አምስት ነን የምንሆነው ጋዜጠኞቹ። እኔ ምንድን ነው ያልኩት? ስለ ግርማዊ ንጉሠ ነገሥት ገናናነት በስፋት የሚጽፉ የውጭ ሀገር ሰዎች መጽሐፉ መጨረሻ ላይ ከጃንሆይ በኋላ ኢትዮጵያ ምን እድል ነው የሚገጥማት፣ ምንድን ነው የምትሆነው እያሉ ይተዉታል። እና ግርማዊነቱ በዚህ ላይ ትንሽ አስተያየት እንዲሰጡን ነው። አነበበና አሁን ይህን ጠይቃለህ ደፍረህ እዛ አለ። አዎ እንዴ ከመለሱ ነው የምንቸገረኝ አልኩ። ያዝና ሄደ። ወስዶ ሲያሳያቸው ምስላቸው ጠይቅ በለው ጠይቅ በለው አሉ። መጣ ይዞ ተመልሶ መጣና ተገኝ ነበር።
ጠይቅ ተብልሃል አለና ፊቴ ላይ እንደ መወርወር አደረገው። ቁጣ እንዳለ ገባኝ። ምክንያቱ አሰጣጡ የምስጋና ነገር አይደለችም። እኔ አሁን እንግዲህ ወደ ኋላ አላፈገፍግም። አንድ የሆነ ነገር ነው ይዤ እሄዳለሁ። ሄድኩ፣ ገባን። ኢዮቤልዩ ተሰበሰብን፣ ቁጭ ብለዋል። ጠረጴዛ ላይ እንዲሆነው ፊታችን ሌሎቹ ጨረሱ እና የእኔ መጨረሻው ነው። አነበብኩ ጥያቄዋን። አየህ አሉት፣ ጋዜጠኛ ማለት መጻፍ ብቻ አይደለም። ጋዜጠኛ ማለት ማንበብ፣ የሀገራችን ታሪክ ማወቅ አለብህ። ልጃችንም አለ፣ ይህን ሁሉ ማወቅ አለብህ። ምን አሉና በፊት ደህና የነበሩት ጋል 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 እያሉ ብድግ አሉ ነው ተቆጡና። ያን ጊዜ ያውቃሉ ሰዎቹ እዛ ያሉ ጠቅላይ ሚኒስትሩ ነበሩ፣ ሻለቃ አሰፋ ደምሴ፣ ሌሎችም ነበሩ። ውጡ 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 አሉና እያዋከቡ አወጡን። ወይ ጉድ ፈላብን! ምንድን ነው ያጠፋነው ጥፋት? እኔ በእውነቱ ይህንን ነገር ስጠይቅ ምንድን ነው የጠበቅኩት መልስ? ሰው ናቸው፣ መሞታቸውን ያውቁታል። እና በአነጋገሩ ደግሞ ያን ጊዜ ማንም 50 አለቃ ስልጣን ላይ የሄደ ቂጥ ብሏል አፍሪካ። በእኛ ላይ ነገም እንደሚመጣ አናውቀውም። ሌላው ቢቀር ፓርላማ ከፍተናል፣ ልጃችንም አለ፣ ይህንን ምክትል እንደዚህ የሚያስተማርናችሁ ስላለን ለሀገራችሁ ትልቅ ስራ እንድትሰሩና ምክር አይነት አባትነት ምክር ተቀብለን እንሄዳለን ብዬ blessing ብለን ሄደን ከዛ አባረሩና ሄድን። ቢሮ ስደርስ ስልክ ተደውለልኝ። ባልንጀራ የማውቀው ሰው አለ አንድ፣ አንተ lynch ልትገረፍ ነው አለኝ። ምን አደረጉ? መደንገጥ ጀመርኩኝ። መሀል ሰፋሪ እዛ የቆሙት ብድግ ብለው ጃንሆይ እነዚህን ልጆች አባልገዋቸዋል፣ እርስዎ ካልቀጧቸው እኛ እንቅጣቸው ብሎ ጥያቄ ያቀረበ ለራሱ ጉዳይ ሄደ ሁሉ በእኛ ነው ምክንያቱ እና እኛ እንቅጣቸው ብለው ጠየቁ። እና lynch ሊያደርጉ ነው አለ። Well እንግዲህ ካደረጉኝ አድርጉኝ፣ እኔ ምን ላድርግ? ጥያቄ ጠይቄያለሁ። ደግሞ በአግባቡ ነው። መጽሐፍቱን አምጣ ቢሉኝ አመጣለሁ። ይሄን እየጻፉ የሚተው ምንድን ነው የሚሉኝ ብዬ በእውነት ተሸበርኩኝና ስል ቆየና አንድ ግማሽ ሰዓት በኋላ ደውለና እንደገና ጃንሆይ እኛ ፈቅደን ነው ጥያቄው ነው የተጠየቅነው ስላሉ አምልጠሃል አለኝ። እፎ ያልኩኝ ተመስገን እንግዲህ ተምሬያለሁና በጋዜጠኝነት አንድ አጋጣሚ ነው፣ ችግር ነው፣ ብዙ ነገር አለ። ግን ለምንድን ነው ይህን ያህል የተቸገሩበት ስል በኋላ መተርጎም ቅድም ያልኩሽ ትርጉም መጣ።
ትርጉም።
አዎ። እና ምን አለ ከኛ ቀጥሎ እከሌ ይነግሳል፣ አልጋ ወራሹን ጥለው ወይም ደግሞ ልጃቸውም ሁሉም ስልጣን ፈላጊ ሞልቷል። እና ያ ሁሉ ሰው አኮፍኩፎ የሚጠብቀው አይነት ስልጣን ስለነበረ እከሌን ነው ቢሉ ጠብ ተፈጠረ አይደለም ወይ ምን አይደለም ወይ እሱ ለራሱ ጉዳይ ነው ሄዶ ግን የኛ ምክንያት ነን ለዚህና ይህንን ነገር አጋኖ ተናግሮ እና ይሄ ጋዜጠኛ ይሄን ጥያቄ የጠየቀው በተንኮል በመስቀለኛ የሚባል እንዲያውም ይሄ መንግስት በመስቀለኛ አንድ ጊዜ ኤግዚቢሽን ሲያሳይ በመስቀለኛ ነጋሽ የጠየቀው ጥያቄ ተብሎ እዛ አይቼ እኔ መስቀለኛም አልጠየኩም። የምን መስቀል ነው?
የኢትዮጵያ የጋዜጠኝነት ታሪክ
Information ነገር እዛ ወደ ዮሴፍ ተማሪ ቤት አካባቢ ከፍተው እኔም ሄጄ እዛ ሳይ በመስቀለኛ ጠይቆ እኔ በመስቀለኛም አልጠየቅኩም፣ ምስጋናም አልጠየቅኩም፣ አልፈለግኩም። ለዚህ በእውነቱ የሆነውን ጥያቄ ጠይቄያለሁ። ይሄን ነው ያልኳቸው። እና
እንግዲህ ምን መሰሎት እኮ አቶ ነጋሽ፣ አሁን ያቺ የጣሊያኗ ጋዜጠኛ ኦሪያና ፋላቼ እንግዲህ ጠይቃቸዋለች ይባላል አደለ?
አዎ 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 ጠየቀቻቸው።
አዎ።
እሳቸው ሰደበቻቸው። እንዲያውም ከመጠየቅም መባ ነበር አስተርጓሚው መጥቶ ጣሊያንኛ እሱ ትንሽ እያስተረጎመ በኋላ ታቋርጥና ጃንሆይ ይቅርታ ያድርጉልኝ ፈረንሳይኛ ጥሩ እንደሚያውቁ ሰምቻለሁና በፈረንሳይኛ እንነጋገር ብላ ፈረንሳይኛ ታናግራቸዋለች። ትንሽ ነገር ይናገራሉ እና እንደማያውቁ አይነት አርጋ ነው ወሰደችው ፈረንሳይኛ። ከዛ ላይ ደግሞ ሲጠይቋቸው ሰውየው senile ናቸው፣ አእምሯቸውን ስተዋል። ምክንያቱ ስለ ገዋን ስጠይቀው ስለ ኦጂኮ ይናገራሉ። ስለ ማን ስጠይቋቸው ስለዚህ ይናገራሉ። ለካ በየጊዜው ተናገሩ የሚለውን ነገር አጃቢዎቻቸው ናቸው እያሳመሩ አስተርጓሚዎቻቸው እያቃኑ የሚያደርጉላቸው ብላ የእሳቸውን ጊዜያቸው ያለፈ አይነት አስመስላ ጽፋለች። ይሄ በጀሩሳሌም ፖስት በሚባለው ጋዜጣ ላይ ወጥቶ ነበር። እንደዛ ነው ያነበብኩት። ያናደዳቸውም ይሄ ነው እና ጠቅላይ ሚኒስትሩ ይህንን ሲያዩ አምባሳደሩን ጠርተው እንዴት እንዲህ አድርጋ ትጽፋለች?
እሱ ደግሞ ሲመልስ ጃንሆይ የእኛ ሀገር እኮ ጣሊያን ነገር እኮ ጋዜጣ የግል ነው፣ እሷ ደግሞ እንቀፍሶናለች የራሷ ጋዜጣ ነው የተናገረችውና ይሄ የጣሊያን መንግስት ሀሳብ የሚወክል አይደለምና ምንም ሊቸገሩበት የማይገባ ነው። በጋዜጣ የፈለገውን ይናገራል፣ ምን ብሎ ይናገራል እና ለሁሉም ይቅርታ ይቅርታ እኛ እንጠይቃለን ብሏቸው ነገሩ በዚህ ተደመደመ። ግን እዛ ላይ ወቀስ ወቀስ አድርጋቸዋለች። ስሟን ዘነጋኋት አሁን እንጂ በጊዜው ነበር ምንትንም ብላ
ኦሪያና ፋላቺ ነው የሚሏት።
እና ገበያ ይላሉ እሳቸውም አንዳንዴ ገበያቸው እንዲያወጣላቸው አንዳንድ ነገር መናገራቸው የውጭ ሀገር መናገራቸው አይቀርም ይላሉ። ስለዚህ እውነታቸው ነው።
አዎ።
ደግሞ ጋዜጣ ገበያም አለው። ዜና ብቻ አይደለም፣ information፣ entertainment ምናምን የምንለው ብቻ ሳይሆን ለራሱ ለንግድ አለበት።
ተሸጦም ራሱን ማስተዳደር አለበት። አዎ እውነት ነው።
ንግድ ስለሆነ እንዲያውም ማስታወቂያ በብዛት የሚያገኝ ከሆነ ወሬውን እየደመሰሰ ማስታወቂያውን ቦታ ቅድሚያ ይሰጣል። ምክንያቱ ኪራይ ይከፍላል፣ ሰራተኛ ይከፍላል፣ መብራት ይከፍላል። ይሄ በየቦታው እናንተ የሚገጥማቸው ስራ ነው።
አቶ ነጋሽ በ66 አብዮት የተወሰኑ ወራት በኢትዮጵያ የፕሬስ ነጻነት ፍንጣቂ የታየበት ነው ይባላል። እስቲ ስለ እሱ ያጫውቱን። እርስዎ በዛን ጊዜ ከአዲስ ዘመን እንግዲህ ለቀው ወደ ዜና አገልግሎት ሄደው ነበረ።
ዜና አገልግሎት ነበር። የሬዲዮና የቴሌቪዥን ስራ አስኪያጅ የነበረው አቶ ንጉሴ ሀብተወልድ የሚባል ወዳጅ ነበረ። እሱ እስር ቤት ገብተዋል። ተስፋዬ ገብረ ጊዜ እስር ቤት ገብተዋል።
የማስታወቂያ ሚኒስትር ነበሩ ተስፋዬ ገብረዝጊ።
ሚኒስትር ነበሩ። ተገኝ ምክትል ሚኒስትር አደጋዎች ነበር፣ ገብተዋል። እነዚህ ሁሉ ሄደው ጋኖቹ አለቁና ምንትስ ትንሹ ጋኖች የተገኘ ነው እኛ ነን። ሚኒስትሩ እኛ ያን ጊዜ ክፍል ኃላፊ የምናምን ነገር እኔ የፕሮግራም ኃላፊ ነበርኩ ሬዲዮ ቴሌቪዥን። እና ጠሩኝና ሚካኤል እምሩ ነበሩ ሚኒስትሩ። እንግዲህ በ seniority ያለው አንተ ነህና ይህን የሬዲዮና የቴሌቪዥን ስራ አስኪያጅ ሆነህ በንጉሴ ቦታ እንድትሰራ አሉኝ። እኔ ፈሪ ቢጤ ነኝ። እኔ የ administration ብዙ አላውቅም እና administration በሆነ ችሎታ ያላቸው ቢሰሩ ደስ ይለኛል። ትንሽ ጋዜጠኝነት ጽፋለሁ ብያለሁ። ወደ ጽሁፉ ስራ ብሆን ነው ምርጫ ያለኝ፣ ምረጥ ካሉኝ አልኳቸው። አይ እኔ ለ seniority ብዬ ነው። እኚህ ሰዎች አሉ፣ እነ ገዳሙም አሉ፣ ሌሎችም አሉ፣ ከነዛ መመረጥ ይቻላል አሉና እንግዲያው ደህና ለአንተ ለሞራልህም ለምንህም እንዲቻል ዜና አገልግሎት ለምን አትሄድም? ብዙ ጽሁፍ ያለው እዛ ነው፣ እዛ ሆነህ ጻፍ አሉ። እሺ። ስለዚህ ከሬዲዮና ቴሌቪዥኑ ቀረ ሹመቱ እዛ ያለውን ተውኩና ዜና ሄድኩኝ። እዛ ሆኜ ወሬ ከክፍለ ሀገሩ በስልክ ነው የምንቀበለው። እንዲህ እንዳሁኑ በጣም አልሰለጠንም። ያለውን ወሬ እያገኘን rewrite እያደረግን ምን እያደረግን የውጭ ሀገር ሮይተርስ፣ ሌሎች የሚያወጡትንም ሳንሱር ይበልጠውን ይዘዋል። ኃይለኛ ነገር ስለኛ የሚነገር ከሆነ መጀመሪያ ለእኛ ይቀርማል። ሚኒስትሩ አይተው የለም ይሄ ይቅር ይቅር እየተባለ ይበልጠው ይቀራል። እና ዜና አገልግሎት ውስጥ አንድ 7 ወር ግድማ እንደሰራው ደርግ መጣ። በደርግ ጊዜ ነጻነት ነበር የተባለው ሲከፈት ገና popularity ለማግኘት ያህል ራሳቸው ሁሉም እንደሚያደርጉት ጋዜጣው ነጻ ይሁን ይናገር የፈለገውን ይሁን ምን ትችላሉ። ግን ያ ነጻነትም ለመሳደብ የነበሩትን ሰዎች ለመሳደብ ነው እንጂ የሚደረገው ነጻነት በጋዜጣ መልክ ምኑ ነበረ የሚሰራው የሚለው ነገር ቢጠና በእውነቱ ደንበኛ ጋዜጣ ሰራ ወይ የሚል ነገር የለም፣ ሊኖር አይችልም።
አስተያየት በግራና በቀኝ።
አስተያየት ነው በቃ። እና ይሄንን ደግፉን ደግፉን ተብለናል። እንዲያውም ተጠርተን ክፍለ ጦሩ ሄደን አንድ ጊዜ መንግስቱ ኃይለማርያም ቁጭ ብለዋል። ዙሪያውን እነኛ አጋፋሪዎች በኋላ ሰው ይገሉ የነበሩት በሙሉ እዛ ቆመዋል። እንድትረዱን ያስፈልጋል፣ ለህዝቡ ነው ለምኑ ነው እያለች ይናገር ነበረ። እኔ ገርሞኝ ሰውየውን አይ ነበረ። ማን ነው እሱ? መልኩን አየሁት የመጀመሪያ ጊዜ። ከዛ እያዩ ሲያሁን የጠሉን አሉ፣ የወደዱን አሉ። በጽህፈታችንም አብዮቱን ደህና አድርገን የማናውቅም አለንበት። ልንጠቀም ያሉም ሰዎች የሰዎችን ቋንቋ የሚጽፉ ነበሩ እና በዛ በዛ እያንጋዋለሉ እያንገለሉ አስወጡኝ እኔን ከዜና አገልግሎት።
ከዛ ወጥተው
ከዜና አገልግሎት ተወሰዱና መጀመሪያ ሀገር አስተዳደር ሚኒስቴር ሂድ ተብዬ እኔ ግራዝማች ቀኛዝማች ስራውን አላውቀው የአስተዳደር ለምን እዛ ላኩኝ? እሺ ብዬ ሄድኩ። ህዝብ ግንኙነት ክፍል እዛ ልሄድ አሉኝ። ያው demotion ነው። እሺ ብዬ ሄድኩ። እዛ ሲሄድ ለገሰ የሚባል ሰው ፖሊስ ኮሎኔል ነበረ። እሱ ደግሞ ደሞዝ ስንት ነው? ወደ 1400 ብር ደርሷል። አይ እኛ እንዲህ ያለ ብር የለንም፣ ከፈለክ ብርህን ያዝና ና ቶሎ አለኝ። ተመልሼ ሲሄድ ያዕቆብ ማን የሚባል ደግሞ ሚኒስትር ሆኗል።
እንዲህ ተብያለሁ ሲባል አይ ብሩንማ እኛ እዚህ እንፈልገዋለን፣ እዛ እሱ ይፈልግልህ እንጂ አሉ። ስለዚህ ሁለቱም ጋር ስራ የለኝም። ሄጄ ቁጭ አልኩኝ። እዛ ራንዴቩ የሚባል ቡና ቤት እዚያ ወደ ፖስታ ቤት ነበር። ልጁን አውቀዋለሁ ምናምን ቡና እየጠጣን እዛ መንቀላፋት ሆነ የተወሰነ ጊዜ። በኋላ አንድ ቀን ወንድ ወጣኝና ለምንድን ነው አስራት ደስታ እየመጣኛን የሚያዘን ምን የሚለን የደርግ ሰው እሱ ነበረ፣ ሻለቃ ነው ኮሎኔል ነው ሻለቃ። እና ለምን ደውዬ አልጠይቀውም አልኩና ደወልኩ፣ አገኘሁት። አዎ ነጋሽ ነኝ እንደዚህ ብለውኝ ሄድኩ። እዚህም አልተሳካ፣ እዚህ መሀል ቤት ቁጭ አልኩና ጡረታዬም ውስጥ ወይ አልገባሁኝም እና አንድ ነገር ቢደረግልኝ ብዬ ነው የጠየቅኩት አልኩት። ከየት ነው የሚደውሉት አለ። ጫጫታ ሰማ መሰለኝ፣ ቡና ቤት ነው። አይ እዚህ ከራንዴቩ ነው ጌታዬ፣ ከቤት አይደል አለ። ከ3 ቀን በኋላ ደውልልኝ አለ። እሺ 3 ቀን እንደሞላኝ እስከ መደወሉ በፊት ከተማ ልማት ተዛውረሃል የሚል ትዕዛዝ ደረሰኝ። ከተማ ልማት የህዝብ ግንኙነት ኃላፊ ሆንኩኝ። ያው ግን አለቃዬ ደግሞ ስምረት መድኃኔ ነበረ። ተማሪ ቤት ወዳጄ ነው። ኮተቤ አብረን ነበርን። እዛ ስራ ጀመርኩና እንግዲህ ይሄንን ቤቶችን የመመደብ፣ ወረቀት ማውጣት፣ የቱ ነው የሚከራየው፣ ኪራዩ ምንድን ነው፣ የተዘረፈው ቤት ሁሉ ትንሽ መዓት ነው። ስራው በጣም ብዙ ነው። በኋላ እነዚህ ንዑስ ደርግ የሚባሉ ነበሩ። እዛ አንድ መቶ አለቃዎች ምኖች ምናምን ይሰበሰቡ ይሄዱና እዛ የተሰበሰቡ ታዳሪያን ይሄን ግቡን እንዳይመታ አዋጁ የሚያሰናክሉ ናቸው ተብሎ ሄደው ይከሳል። መንግስቱ ይህን ስሉት የታባቱ ንስና ነው ብሎ ክፉኛ ይዝትና እገላችኋለሁ ብሎ የመናገር ቃል ኃይለኛ ቃል ተናግሯል። እንትና ሲሄድ ሚኒስቴራችን ፊት ነስተው ከዛ ያባርሩታል። መጣ እየተንቀጠቀጠ ደንግጧል። እሱም ስምረት አንተም አልቆልሃል፣ አንተም አልቆልሃል፣ አንተም ይለን ጀመረ። ታዲያ እንግዲህ እኛ የሚገባበት የለም ይለቅልን እንጂ ብለን ተቀመጥን። ኋላ ሊመጡ ነው እሳቸው እንዲያውም ተባለ። መንግስቱ በመስኮታ ያለው እንዲቆም የቁልቁል ስመልከቶ ሮጠና በሩን ሲከፍት ስምረት ዝም አለው እና ዝም አለውና ገባ። ዛሬ ተናዷል ሰውዬ፣ ፈጀን በሽጉጥ በየክፍላችን ገብተን አድፍጠን። በኋላ ግን አንድ ጥሩ ሰው ነበር ተገኔ የሚባል ጀነራል ሆኖ የጦር መምሪያ ኤርትራ ወስደውት ራሱን ገደለ። እነ ደምሴ ቡልቱ ምኖች ምኖች ያኔ መገደል አልመጡም። እሱ ራሱን ተነስቶ ገደለ ተባለ። የተማረና በጣም ጨዋ ሰው ነበር። ጌታ የለም ስራውን እዚህ ለገሙ ብለው ትንንሽ ሰዎች የሚያወሩት ስራው አልገባቸውም። ይሄ ሁሉ ወረቀት አሳየው የተከመረውን የቤቱ ደረጃ እንዴት አድርጎ መወሰድ እንዳለበትና መከራየት እንዳለበት ምን ብቻ ማአት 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 ወረቀት ሰርተዋል። እኔ ደግሞ ያንን ዓላማው እንሰበሰብና ማታ እንዲህ ተብሎ በጋዜጣ ይውጣ በሬዲዮ ይነገር ስሉኝ ያን ጽፌ ሌሊት ሄጄ ሬዲዮ እናገራለሁ። እነሱ ቀድሞ የሚናገሩትና እኛ ለእኛ የተሰጠው ስራ መች ተስማማ ነው ሆነ ብለው ሊያጠፉን ነው የሚል ነው።
ዜና ከተማ ልማት ልማተ ከተማ
ልማተ ከተማ እኔ ነኝ የከፈትኳት እሷን። ድሮ ምንም የላቸውም እንዳያል ነገር የለ። ግን እኔ እዛ ከሄድኩ በኋላ ልማተ ከተማ እንግዲህ የምናወራው ስለ ከተማ ከሆነ በ stencil የሚሰራ ነው። አንድ ጣሊያን ነበረ ስዕል ምናምን የሚሰራ፣ እሱን አሰራውና ስዕል ነገር በእጅ ስለን እሱን አትመን እናወጣለን። የተወሰነ 10 ገጽ የሚሆን ኮፒ ነው ለመስሪያ ቤቱ። ይሄን ቤት ሰራውን እከሌ እንዲያረገ እንዲያረገ የሚል ነገር ነበረ እና እሱ በኋላ ነው የመጣው። ከዛ በፊት በሬዲዮ ምናምን ብቻ ነበረ።
በሬዲዮ ነው።
አዎ ደግነቱ እሱ አቀዘቀዘልን። ይሄ እግዚአብሔር ይስጠው። መገደላችንም ቀረ እንደተወራው ሰውየው ገስግሶ እንደመጣ ቢፈጀን ቦታም ለቀቅንና ከዛ ወጥተን ወደ ካዛንቺስ ግድማ ገባን። እዛ ስንሰራ ደግሞ ምን ይመጣል የማናቀው ነገር ኢህአፓ የሚባል ጎረምሳ ብቻ አለ፣ መኢሶን የሚባል አለ፣ ወዝ ምናምን የሚባል አለ። አንድ ምናምን ወጣቱ ያለው እኛ የማናቀው እነዛ ደግሞ ሁሉም ተጣልተው የሚኖሩ ናቸው።
ወዝሊግ
እኛ እንዲሁ ተባራሪ የመጣን እንደኔ ያለው ማን መድኃኔ ነው ስምረት መድኃኔ፣ መዓዛ ወርቅነህ ምክትል ሚኒስትር ነው ሚኒስትር ምናምን የደረሱ ናቸው።
ስምረት
እነሱን እኛ ነን እንግዲህ እንትኖቹ ባይተዋሮች። በኋላ እዛ እየጻፍኩኝ አንዱን interview አረገውና ሀሳብ ሲሰጥ ይህን ያለውማ ኢህአፓ ነው እኮ የእኛ ጉዳይ የመኢሶን ቀርቷል ይልና ሄዶ ለሚኒስትሩ፣ ሚኒስትሩ በጣም ጥሩ ሰው ነበር፣ ዳንኤል ታደሰ የሚባለው ሰው ነው። እና እኔ ምኑም ውስጥ እንደሌለሁ ያውቀዋል። ወጣቶች ነገር እኔ ወሬውን ነው interest ኤ፣ ስራቸውን ነው የጻፍኩት።
ከዛም ደግሞ ጭቅጭቅ ጭቅጭቅ እየመጣ ሲል አንድ ቀን እነሱ ተማከሩና ፊልም ይዋሉና እኛን ፊልም እያሳዩ ሜሶን በሙሉ ጠፍቶ አደረ። ብድግ ብሎ ተሰብስበው እነ ዳንኤል አበራ አሁንም እስር ቤት ነው መሰለኝ።
የማነ አብ።
አዎ የማነ አብ፣ ሌሎችም በሙሉ ብቻ ቅርብ ናቸው የተባሉት ሸፍቶ እነ ኃይሌ ፊዳ እነ ምን የሚባለው ጠፍቶ አደረ። በየቦታው እየቃረሙ እንግዲህ ያገኟቸውን ራስ ራሳቸውን ብለዋቸዋል። ዳንኤልንም እንደዚህ ሳይገሉ ግን መሞት የማይገባው በጣም ጎበዝ የነበረ ሰው ነበረ፣ ጎበዝ ሰራተኛ። እሱም መሞቱን እንዲያውም ያወቅነው ከአበራ ጋር አብረው ሄደው ሲዳሞ ገብተው ያኛው ሲዳሙኛ ወደ አናገሩን ስለሚያውቅ በዛ እንደምንም አምልጧል። በኋላ መኪናው በጥይት ተመቶ ተገኘ የሚባል ወሬ ሰማን። ስለዚህ እርግጠኛ ነኝ ሳይገሉት አልቀሩም እዛ ዳንኤልን። እና እኛን ጠምደው ያዙን። በቃ እነዚህ አዳሪዎች ተብለን ኋላ ደብዳቤ ደረሰን። ፍቅረ ስላሴ ወደርስ እየፈረሙ ከእንዲህ ያለ ወር ጀምሮ ጡረታ ተመድበዋል የሚል ነገር መጣልን። እና ኮርፍ እንደው እንሳደብ እንደሆነ የሚያዳምጥ ሁለት ሆነው ይመጣሉ። አንዱ ወረቀት አቀባይ፣ አንዱ አዳማጭ ነው ኩርፊያችን እና እንባችን የሚጠብቅ። እኛ ደግሞ እንግዲህ እኔና አይጧን ባቁማዳ እንደተባለው እንዴት ምን የምንናገረው ነገር አለን በዚህ ጊዜ ብለን።
ከዛ በፊት ግን ባምቢስ አካባቢ መኪና ውስጥ ቁጭ ብለው ምንድን ነው የሆነው?
አዎ እዛ ደግሞ እኔ ጣጣ እኮ ብዙ ነው፣ ስንት ነው ነው። እዛ ቁጭ ብዬ ቢራ ስጡኝ ሰው ይጠይቃል። መኪና ውስጥ ሆኜ ቢራ ስጡኝ አልኳቸው። ከሰዎች አሉ ከላይ ብዙ መኪና ቆሟል፣ ጠጭ ገብተዋል። በኋላ አንድ አራት ሆነው መጡ። ሶስቱ አንዱ ጠመንጃ፣ ሁለቱ ሽጉጥ ምናምን ይዘዋል። መጡና እባክዎ ካሳ አረሳውም ስሙን፣ ካሳ የሚባል ባልንጀራችን ሰው በጥይት መቶታል ተብሏልና ይውሰዱን አሉኝ። መጀመሪያ እነማን ናቸው? የማላውቃቸው ሰዎች ናቸው። ሁለቱም ደግሞ ጠመንጃ እኔ ላይ ደቅ ነው እንዴ ኢህአፓ ነው የሚጠይቀኝ ማን እንደሆነም ለማለት ደንግጫለሁኝ። እና በኋላ እንደው ታዲያ እኔ ተኩስ ያለበት መሳሪያ የለኝ፣ እኔ ሄጄ እዛ ምን ምን መውተፍተፍ ጀመርኩኝ ባነጋገሬና ደግሞ ለሁሉም መኪና ሞልቷል። ይኸው ስንት መኪና አለ ስል እኔን ተወት አድርገው ሲሄዱ እኔ ያኔ መሄድ መሸሽ ነበረብኝ፣ አልገባኝም።
ለምን እኔን?
እኔ ነኝ መኪና ውስጥ ያሉት፣ የቀሩት ገብቷል በየመጠጥ ቤቱ። እና ተመለሱና መጡና አንድ አነስተኛ ልጅ ናት፣ እንዲያውም እንደናንተ ያለ አዳሪ እያለች ሀገር ውጣ አለኝ። እሺ እጅ ነሳውና መኪናዬን አንደኛው መኪናውን ያዘ፣ ሶስቱ ተሳፈሩ ከነመሳይ ይዘዋት ሄዱ። እና ከዛ ከሄዱ በኋላ ነፍሴ መለስ ስል ተነስቼ ቀበሌ ያለ እዛ 35 ነው የሚሉት ሄድኩና እንዲህ መኪናዬን ሶስት ሰዎች በመሳሪያ መጥተው ወሰዷት። ኢህአፓ ነው እናንተ ሰው ነው የማን እንደሆነ አላውቅም አልኩ። ኋላ ስልክ አነሳና ወደ ዶክተር ተስፋዬ ቤት ነበረ ያን ጊዜ። እዛ ደውሎ ጠየቀ። ምንድን ነው? አዎ የእኛ ናቸው መኪና ስለሌላቸው ነው እና ይመለስላቸዋል ምናምን ብለው አውቃለሁ ብለ ሰው ታዲያ ወደ ቤቴ ይሸኙኛል። ሂድ እንግዲህ መኪና ሄዷል እና የጠየኩ እላቸው እኛ መኪና የለንም እዚህ ሆቴል እንዲያድረዋል እና ናይሮቢ ሆቴል የሚባል ነበር። አንኳኩ እና ስከፍት አሳድሯቸው እባካችሁ እንደ ትንሽ ችግር ገጥሞ ነው አለ። ሰውየው ትንሽ ስለሚያቀኝ አልጋውን ለቆ ለእኔ እሱ ችግር ቦታ እና ሰው ቤት አድሬ በማግስቱ ተነሳሁኝና ወደ መኪና ወዳለችበት ስገባ አንድ ስራ ብዙ ነው አንድ ዳሌ አመሳይ ሰውዬ እሱ ነበረ ኃላፊው በዛ አካባቢ። እና ምንድን ነው አለኝ። አይ መኪናዬን ወስደው እናንተ ሰዎች ማታ ወስደውት ነበረ እንዲሰጡኝና መኪናዬን ብዬ ነው የመጣሁት አለ። ክፈት አለ። በር አስከፈተ። ገባን። የቷ ናት አለኝ። ይህች ናት። እስቲ ተጋጭታለች? የለም ደህና ናት። ቁልፉን ሰጠና ይዘው ሂዱ አለኝ። እንዴ ጌታዬ፣ በመሳሪያ እኮ አስፈራርተው ነው የወሰዱብኝና ሰራተኛ ነኝ ኢህአፓ እንደሆነ አላውቅም። ሌላውስ ቢሆን እንዲያው መሄድ አይፈልጉም እርሶ ሰውዬ አለኝ። ኮር ሊያስረኝ አይደለም ወይ? ቶሎ ቶሎ ተነሳሁና ሽሽት ወጣሁና ሄድኩኝ። ከተማ ለማስደርስ እዛ ደግሞ ሩንዳሳ የሚባል የፖሊስ ተጠሪ አለ። እዛ ከሰስኩ። እዛ እንዴት እንዲህ አድርገው መሳሪያ ይነጥቁኛል ብዬ ደግሞ አቶ ነጋሽ ልምከሮ እነዚህ ልጆች ደግሞ አንዱ ጋር አድመው ጎዳዎታልና ቢተው ምን አላለኝ። እንግዲህ እሱን ተውኩና ኃይሉ ወልደ ጊዮርጊስ የሚባል እሱም ሌላ የጠላኝ ሰውዬ ነው። ቢሆንም እሱ ጋር ሄድኩኝ። የዚህ ማህበራዊ ያስታጥቃል ምን የሚባል ነው። ሄድኩና እንዲህ ያደረጉኝ ስለው እንግዲህ ስብሰባ ላይ እናነሳዋለና ሌላ ምንድን ነው በጣም አቃሉ ነው የተናገሩ። ለካ አቤቱታም ዋጋም የለው ሰራተኛ መሆን ለጊዜው ማድፈጥ ብቻ ነው የሚሻለው ብዬ እኔ ዝም ብዬ ሄድኩ። እነዚህ ሰዎች እንደተባለው ቂማቸውን ጠብቀው ጡረታ ውጣ በተባልኩበት ቀን ፈቃድ ጠየቅኩና እንግዲያው ባንክም ሰርቻለሁ፣ ትምህርት ሚኒስቴር አስተምሬያለሁ፣ አውራ ጎዳናም ነበርኩ። ያን ወረቀት ልሰብስብና ለጡረታ እንዲሟላልኝ ልስጥ ፈቃድ ስጡኝ አልኩና ጠየቅኩ። ገብሬ ይባላል፣ ጥሩ ሰው ነበረ እና ሂድ አለኝ። ተነሳሁና ጡረታ ሚኒስቴር ወረቀቱን እየለቃቀምኩ ወስጄ ስል አንድ መኪና አራት ሰዎች የያዘ ይከተለኛል። ምንድን ነው? መጣሁ። ፒያሳ ኋላዬ ናቸው። አሁንም በመስኮት አያቸዋለሁ። እንዴ፣ ሆቴል ጋር ስደርስ ቁልቁል ወደ ኤንሪኮ የሚወርድ መንገድ አለ። ዘቅዘቅ አልኩና ሲሄድ ተከትለውኝ መጡ። እነዚህ አለቀቁኝም፣ እኔን ነው የሚከተሉት። እና ወደዚህ ቆም ሳረግ ፊቴ ጋዳና ቆምና ወጣ። ከሰተ ይባላል። አውቀዋለሁ። ይመጣል ከተማ ልማት እንደሚመጣ እኔ አላውቅም፣ ግን ብዙ ጊዜ አየዋለሁ እዛ ኃይሌ ፊዳ ከነምን ጋር የነበረ ሳይሆን አይቀርምና ምን ይላል? ነጋሽ አንተን ሆይ? አዎ። ይሄ ልማተ ከተማ የሚለውን ጋዜጣ አዎ። ፈረጠጠ፣ አዎ ፈረጠጠ ጽፈዋል። ፈረጠጠ እንግዲህ ኃይሉ እነዚያ ባልንጀሮቹ ሲሄዱ እሱ ወዝ የሚባለው ነው። እነሱ ሲሄዱ ስብሰባ ሰበሰቡን በሙሉና የእነዚህ መፈርጠጥ የሜሶን መፈርጠጥ አብዮቱን ያጠራዋል እንጂ ምን አይነት ምስ ብሏል። ፈረጠጠ የሚለውም በ quotation አድርጌ ጻፍኩኝ። እዛ ቃሏ ራሱ አዲስ ናት። አስጠራኝና ለምንድን ነው ፈረጠጠን በ quotation ያደረግካት አለ። ምን ያልከው ነገር አይደለም ወይ? አሁን ያልኩት ነው አለ። ታዲያ በ quotation ባረገው በጋዜጠኝነት ሙያ ብትፈልግ አንድ ቃል ብትፈልግ paragraph ኡን አሁን quote ማድረግ ትችላለህ የራስህ ካልሆነ እና ምን አለበት አልኩት። የለም እንጂ ፈረጠጠ፣ እኔ የምፈራ ሰው አይደለሁም። ተናግረህ የለ ምኑ ያስፈራ? ምን ነው የሚያስፈረጥጠው? አንተን የሚያሳዝነው ምንድን ነው የሚል ነገር አመጣው። ለወደፊቱ ከዚህ ከኔ ቢሮ ምንም ወሬ እንዳይወስዱ አለ። አይ እዚህ ባለው አመራር የቋሚ ተጠሪው በሱ ስር ነው እኔ የተመዘገብኩትና ላልመጣ እችላለሁ እሱ ካላዘዘኝ በስተቀር አልኩትና ወጣሁ። እና ይሄ ሁሉ ንዴት አለ። እኔም ጎረምሳ ስለነበርኩኝ ትንሽ ትንሽ ጠገብ እያደረኩ ነው የምናገረው። ከዛ ይጠበቁና ያችን ጠብቀው መጥተው ያ በመኪና መጋዳት ምና እዛ ፈረጠጠ ያሉት እርሶ ነዎት? አዎ ኃይሉ የተናገረውን ጽፌያለሁ። ምንድን ነው አልኩት። ይምጡ ግቡ፣ በመኪና ላይ ስል የለም የለም፣ እዚህ ይገባሉ እርሶ እስረኛ ባለጠመንጃ። እኔ መካከል ፋሲካ የምትባል ሴት ናት አንዷ ኃይለኛዋ። ሌላው ዘበኛ እዚህ ተቀምጧል። እኔን ኋላ አስቀመጡ። ምናሉ መኪናዬን ያኔ ማታ የወሰዳት ይመስላል ሳየው፣ እሱ መኪናዬ ውስጥ ገባና ያዘ። ይዘውኝ የት ነው የሚሄዱት ስል ትንባሆ ሞኖፖል አጠገብ 07 የሚባል ሰው የሚገሉበት የታወቀ ቦታ ነው። እኔ ሁሉ አላውቅም። እዛ ሄድኩኝ። ምንድን ነው የፖለቲካ አቋሙ ልንጠይቀዎት ነው። እሷም አለች እሱም አሉ። ምንድን ነው አልገባኝም። ፖለቲካ አቋሙ እኔ ማንኛውም ፖለቲካ ፓርቲ አባል እንዲያውም ስታገኙኝ ጡረታ ወጥቼ ወረቀት ላሟላ ሄድኩኝና እኔ እንደሚመስለኝ የፖለቲካ አባል ለመሆን እኮ ወጣት ቢሆን የተሻለ ነው፣ ዓላማ አለው የሚሄድበትና ለእኔ ምንም ዓላማ ስለሌለኝ ፓርቲ አባል አይደለሁም። ምንም የሚያውቁት የለም። ስማቸውንም አውቃለሁ። ምን ያውቃሉ? ሜሶን አውቃለሁ። ምንትስ አውቃለሁ። ምንትስ አውቃለሁ። አዎ ምንትስ ያውቃለሁ። እና እንትን መትረየስ ደብቀዋል አሉ አለኝ። አሉ ነው እኮ ይሄ የተባለውና ካለ ያሉ ሰዎች ያውጡት ቦታውን እንዲህ ያለ ነገር እኔ መትረየስ ስሙን ነው እንጂ ሰርቼበትም አይቼም አላውቅም። መሳሪያ የለዎትም? ሽጉጥ አለኝ። ማን ሰጠዎት? ደርግ። እንዴት ወሰደብኝ? መልሶ ሰጠኝ። እንዲሰጠኝ ሚኒስትሩ ጻፍልኝ። እናስጎበኛለን ብዙ ቤት በሚሰራበት ቦታ ሁሉ። ስለዚህ ኢህአፓ ስላለ ራሴን ለመጠበቅ ያስፈልገኛል ብዬ ጠየቅኩ። ሰጠኝ። ተመለሰልኝ ሽጉጤ ነው። የት ነው ያለው? ቤት። እንሂድ አሁን አለ። ሄደን እናመጣለን። እሺ እንግዲህ እዚህ ላይ ትንሽ ጣጣ ልገባ ነው። የቤት መሳሪያ ያለኝን ሲወስዱ አውሬ ማደኛ ነበረኝ፣ ምን ነበረኝ፣ ምን ነበረኝ፣ እወድ ነበር። ናዝሬት ሄጃለሁ እኔ ቤተሰቤ ነው ያስረከበው ጠመንጃውን አወጡ፣ መሳሪያውን ብሎ የወሰደው።
መሳሪያውን።
ግን አንድ ትንሽ ሽጉጥ ነበረችኝ። እሷን ደግሞ እዚህ ብረቴ እዚህ ክስ አድርጌ ሄጃለሁ። እሷን አሁን ስመልስ አምጥቼ አቀላቅዬ አንድ ቦታ አስቀምጫቸዋለሁ። እና አሁን ውጣጣው ሊመጣ ሰብሰብ ነው የተፈለገው።
ከዚህ ከተሰጠው ጋራ
አዎ ከዛ ከተፈቀደው ጋር በኋላ ስንመጣ አዎ አንድ ትንሽ ሽጉጥ አቃለልኳት ነው ለማታለያ ዕቃ ሀገር ነው። አንድ ነበረች። ያው እዛ ውስጥ ከትቻታለሁኝ። ደበክ ከሚሉኝ ልናገር ነው ፈርቼ ነው። እና የእሷ ፈቃድ የላትም። ትልቁ አለ ግን ለእሷም ፈቃድ ጠይቃለሁ ብዬ ነበር። ምክንያቱ ለትልቁ ለአንዱ ከተሰጠ ያው እታመናለሁ ማለት ነው ምናምን አልኩና እንዲሁ ዘላበድኩ። አንድ ነገር አዳመጠ። እዛ ሄድ የታላለ ከፈተ። ብረት ሳጥን ሽጉጡ ተጠቅሎ ተቀምጧል። አወጣ። ሁለቱንም ያዘ። ይምጡና እዛ አንዳንድ ነገር ቃል ሰጥተው ይወጣሉ። ሲያታልለኝ ነው። እና አንድ እህቴ ተከትላ የት ነው የምትሄደው ምናምን ስትል ተመለሽ ብሎ ሰደባት። ይዘውኝ ሄዱ። አሁንም እነዛ አጃቢዎች እንደገና መለሱ ወሰዱና አስገቡኝ። መስኮት አላቸው። በመስኮት ያሉ እዛ መደብደቢያ ክፍል አለ። እዛ እነሱ ቀሩና አንዱ ብንያም ይባላል፣ አንዱ ቴዎድሮስ ይባላሉ። ገራፊዎቹ ራሳቸው ኢህአፓ ሆነው ተይዘው ተገርፈው አሁን absolution የኑዛዜ የሚያልፉበት ቦታ ስለሆነ ይህን ስራ መስራት አለባቸው። ሌላ ገራፊ እና ተላኩ። እነሱ መጡና ጫማውን ያውልቁ። አወለቅኩኝ። ምንድን ነው ጉዱ? እና እንጨት አመጣና በዚህ ጠለፋ፣ ወፌ ላላ ነው የሚሉት፣ አጥልቆ ተረከዜን ወደ ላይ እንደዚህ ያቆመና ተራ በተራ ይዞ የኮረንቲ ገመድ አለ ቷ፣ ኧረ እባካችሁ እኔ ጨዋለሁኝ ለራሴ። እንትና ደግሞ እቺ ሴትየዋ መታ ትንሣኤ የምትባለው ጨርቅ ይዛ ዝም በሉ አይጩሁ፣ አፌን እንዴት አልጮህ ምን ስትገርፉኝ፣ መትረየስ የምን መትረየስ ካለ አውጡ። ሰው እኮ ወንጀሉ ሲታወቅ ነው። እና እኔ የምን መትረስ የለኝም፣ ሽጉጥ አለኝ ተናግሬያለሁ፣ አምጥቼዋለሁ፣ ወስዶታል ሁለቱንም ሽጉጥ። ምንድን ነው እንደምትሉኝ አልገባኝም። ኧረ እግሬን ገረፉኝ ገረፉኝ ሁለቱንም እና ከጫማ ወጥቶ የማያውቅ እግር እየተንቀጠቀጥኩኝ ለራሴ እዛ የሚያስደነግጥ ነው። የት እንውሰደው የት እንውሰደው አሉ። ሶደሬ ሶደሬ ጨመረው። ሶደሬ ደግሞ ምን ይሆን ጌታ፣ እሳት ነው። ተነስቼ እዛ ሄዳለሁኝ። ምን የምታህል ክፍል ናት። ለአንድ ለአምስት ሰው ያለችው ውስጥ 30 የሚሆን ሰው ገብቶ መቀመጫም የለም። መስኮቱ እርግጥ ክፍት ነው። ትንፋሽ ግን አንዳንዴ በመዝጊያ ስር ካልሆነ በስተቀር አይገኝም። እዛ ተፋፍኖ ሶደሬ የተባለው ሙቀቱ ለሙቀቱ ነው። ስንተኛ ራስና ግርጌ ወደ አንድ በኩል አይቻልም ሆነን ቁንጫው ትኋኑ እግዚአብሔር አይጣ ሌሊት እንደሚልጠው እዛች ያስገቡን። ምንድን ነው እዛ ላይ በመስኮት ይመጣና ኢዲዩ ደህና አድራችኋል ወይ መቀለጃ አይነት የሚቀልዱ ልጆች አሉ። Provocation አለ። ተቀመጥን። እዛ ይንጫጫል። አውራ ጎዳና ተገርፎ ተገርፎ እግሩ ሁሉ የቆሰለ አለ። የፊጥኝ የታሰረ ሰው ገድሎ አለ ምናምን አለ። በጣም ሽታው የሰውናዎቹ ገላ ራሱ በጣም ያስደነግጣል። እዛ ያለንበት እዛ 26 ቀን ካጋደመኝ በኋላ ሰዎችም የሚያውቁት ጠይቀውታል ይመስለኛል። ወንጀሉም ድሮም እኔን ለማዋረድ ያቺ ቅድም ያወራኋትን ሁሉ የሞላላቸው መሰለኝ ካደረጉ በኋላ አንድ ቀን 26 ቀን ሂድ ተፈታሃልና ሂድ አለኝ። መኪናዬን ወስደዋታል። ከዚያን ጊዜ እንደወሰዷት ናት። እኔ መኪናዬንም አልጠየኩ ብቻ መሄዴን ነው ለጊዜው። ቤቴ ሄድኩ። አዎ 500 ብር ክፈል፣ ነጭ ወረቀት አለ። በነጭ ወረቀት 500 ብር ክፈል ላጠፋው ጥፋት የሚል በድፍን ባለ ነገር። ከመሄዴ በፊት ደግሞ እዛ ሽጉጤን የተቀበለው ሰውዬ ለሰጡት የፍርድ ጉባኤ ነው ምናምን የሚባል አንድ ወደል ሰውዬ ጋራዥ አለው አሉ ቆሟል። እዛ ሄድኩኝና በሉ እንግዲህ እንድትሄዱ ታዘዋል ስል ይቅርታ ይደረግልኝ ጌታዬ፣ አንዱ ሽጉጤ ፈቃድ አለው ደርግ ነው የሰጠኝ እሱን። ለዚህ ለአንዱ ተቀጣሁኝና ያኛው ይመልስ ገና ነውትና ለካ ይቅር ተውት ይቅር ገና ከተባለ ቢቀር ይሻላል አልኩና እጅ ነስቼ ወጣሁ። ሁለቱንም ሽጉጤንም ወሰዱት። እግሬም ተገረፈ። በሁለተኛው ነው በሶስተኛው ቀን ተመልሼ እንዲህ መኪናዬ እንዴት ነው አልኩ። መኪናህን ውሰድ አሉኝ። መኪናዬ በኋላ ወደ 500 ብር ነው ሰፌራዬን ያስከፈለኝ መሰለኝ። ለዚህ እንኳን የምከፍለው ገንዘብ 500 ከፍለህ ሂድ የሚሉት የለኝም። እኔ ስልክ ደወልኩና ቅድም ያልኩት ገብሬ አድማሱ በጣም ጥሩ አስተዳደር ሹም የነበረ ጥሩ ልጅ ነው። እንደዚህ አሉኝ። ብር የለኝም አልኩት። ከስራ ደግሞ እናንተ ያው ልታስወጡኝ ነው ምን ይሻላል ስለው እኔ እልክልሃለሁኝ ወደፊት ትከፍላለህ ቀስ ብሎ አለ። አንድ አቢጋር የሚባል የማዘጋጃ ቤት መሐንዲስ ቢጤ የነበረ ልጅ እዛው ነበር። እሱ መጥቶ ይዘውልኝ መጥቶ 500 ተከፍሎልኝ ነው የወጣሁት ከዛ ከእስር ቤት። በነጭ ወረቀት ኪሳቸው እንደገባች አውቃለሁ ያች ብርና። ከዛ በኋላ እኔ መኪናዬን ከሶስተኛው ቀን ሰጡኝ። ሰፌሪያን 500 ብር ካልተመታ ጊዜ ጠብቄ ያሰራዋለሁ ብዬ ቀረሁ። እንዲህ ኮኜ ቅጣቴንም ቀምሼ ደርጉንም ማን እንደሆነ አውቄ በየጊዜው ማስታወቂያ ሚኒስቴር ሆነን ይመጡ የነበሩትን ሰዎች ሳያቸው የሚያስደነግጡ የማይረቡ ሰዎች ደግሞ በእውነት በ reason የምትነጋገራቸው አይደሉም። ለምሳሌ አንድ ናደው ዘካርያስ የሚባል መጥቶ ንግግር አደረገ። አዳመጥ ነው እና ይሄን እንድትረዱ፣ ይሄን እንድታደርጉ፣ ይሄን ስታደርጉ፣ ይሄን ስትሉ ቆየ። ሁሉም ዝም አለ። እኔ senior ሰውዬ እኔ ነኝ እዛና አንድ ነገር ጠይቅ ብዬ እጄን አወጣሁና ይቅርታ፣ አዎ እንግዲህ መቼም አዲስ ስርዓት ideology እየተቀበልን ስለሆነ ይህንን ነገር የሚያውቁ ሰዎች መጥተው ትንሽ ገለጣ ቢያደርጉልን ይጠቅመናል ብሎ አይነሳም ብድግ። እሱ እኔን መጥፎ ነው ብለውትም እንደው አላውቅም፣ አስቀድሞ ጠልቷል። የጠየቅኩት ጥያቄ ለክፉ ያዘጋጀኝ አይነት አድርጎ ነው። ደግሞ with all sincerity ነው፣ ንገሩንና እንወቅ። እንደው የተጎራደደ ምንት ሲሆናቸው አይ አምላክ ያውጣኝ ብቻ ዛሬ ከዚህ ሰው ሳይገለኝ እንደዚህ አድርገን ነው ያሳለፍነውና አንዳንዴ ይገርማል።
ከባድ ጊዜ ነው። ከባድ ጊዜ ነው።
በደርግ ጊዜ ያለፍነው ነገር ሰውን ለመግደል በጣም የቀለለበት፣ ትመታለህ እንደ ቀልድ በርጩሜ እንደሚመታ ሁሉ ትመታለህ ልብ አድርግ እየተባለ ያንን ጊዜ ያሳለፍን ይኸው ለማውራት በቅተናል። እንግዲህ ቆይተን
አዎ። አቶ ነጋሽ እንግዲህ በቃ ጡረታ ወጡ።
ከዛ በኋላ ጡረታ ውጣ ተብሎ ታዘዝኩ፣ ወጣሁ። በ70 ዓመተ ምህረት ነው። 52 ነበርኩ። ሶስቷን እንኳ ቢጨምሩልኝ ጡረታ የከፍትል ነበረ። ልክ በ70 ዓመተ ምህረት ውጣሉኝ ወጣሁ። ትንሽ ግራ ገባኝና እንዴት ነው የምኖረው እንግዲህ እያልኩኝ ያለ ቤት አለችኝ፣ እሷንም ሸጬ እበላታለሁ። መኪናም አለኝ። ከእንግዲህ ወዲህ ምን ታደርጋለቻችሁ መኪና፣ እሷንም እሸጣለሁ አልኩ። ሸጥኩ መኪናዬንም እና ቤቱን ቮክስዋገን ነበረች።
ቮልስ ነበረች መኪናው? ቮልስ።
ቮክስዋገን። ቤቴ ደግሞ እዚህ ከአብዮት ጀርባ ገባ ብሎ ወደዛ ወደ ሀዲዱ ትንሽ ይመጣል። ከሙሴ ጋር የሚሉት ገባ ብሎ የካህን ሰፈር ይባላል። እዛ ነበርኩኝ። ያን ጊዜ ምን ልስራ ስል እየሄድን አበበ ቡና ቤት የምትባል ክፍለ ጦሩ ጎን አለች። እዛ ሄጀን ቁጭ እንልና ማኪያቶ ይዘን ስናይ ኮሎኔል አለ፣ ስራ የወጣ ነው። ከጊዜ በፊት የወጣን አለ፣ ደላላ አለ፣ ሰላይ አለ፣ በየአይነቱ ሁሉ ያስፈራል። ሴቶች አሉ ቡና እዛ የሚያጫፍሩ። እዛ ቁጭ እንላለን፣ ሻያችን ይዘን እንላለን። በኋላ ሳስበው እንዴ ይሄ ሁሉ ሰው ስራ የሰራ ልምድም ያለው አዳዲስ ከሚቀጥራቸው የተሻለ ሊሆን ይችላል። አንድ ስራ እኛ እንስራ ብንል አሁን ምንድን ነው አንስራ ምንድን ነው? የአዛውንቶች ክበብ የመጣው በዛ ምክንያት ነው።
በዛ ነው።
እንግዲህ እዛ ቁጭ ብዬ እና ለምን የአዛውንቶች ክበብ የደላሎች ክበብ ነበር ያልኩት እንኳ በፊት። በኋላ ባለሳንሱሩ ደግሞ ደላሎች አይሆንም ስድብ ነው ምን አለ፣ የአዛውንቶች ይሁንልኝ ያልኩት የአዛውንቶች ተባለ እና ቲያትሩ እንዳጋጣሚ ጥሩ ሆነና እነሱንም አላስቆጣም፣ ሳንሱሩንም አለፈ። ደበበ produce አደረገው። ብር አገኘው። ድንጋጤ ይወጣልኝ አንድ 33,000 ብር ነው እንደዚህ የምትሆን ስገባ ተወዳጅ ያኔ ያው እንደው ሰው ሁሉ አኩርፎ ባለበት ጊዜ ሳቅ አገኘና አዎ እኔ ያችን እኔንም ገንዘብ የቆረጡትን ቆርጠው ሰጡኝ።
ከአዛውንቶች በጣም ተወዳጅ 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 ነበር። እውነት ነው።
ያችን ይዤ እንግዲህ እየፈላለኩ ለቤተ ክርስቲያን አንድ ምናምን እየሰራሁኝ እየጻፍኩ እንዲህ እያልኩ እድሜን ገፋሁት። ደግነቱ ጡረታዬን አልከለከሉኝም፣ እግዚአብሔር ይስጣቸው።
ሌላው አቶ ነጋሽ ልጠይቆት የምፈልገው በተማርኩበት ሙያ እንደ ልቤ ሳልሰራበት መቅረቴ ብለው ይቆጮታል?
በእውነት የሚቆጨኝ ነገር ሞልቷል። ለምንድን ነው የምለው፣ ለስሙም ቢሆን ጋዜጠኝነት ተምሬያለሁ ብዬ ስለማስብ ካልተማረው የተሻለ ሰርቼ ባሳይ ደስ ይለኝ ነበረ። ጋዜጣው እንግዲህ እንዳሁኑ የግል ጋዜጣዎች እንደምናየው ኖረው ባለቤቱ አምኖኝ ሰርቼ ቢሆን ኖሮ በእውነት difference ኡን ማሳየት ሞክር ነበር። At least ለእኛ ሀገር ይሆናል አይሆንም፣ ገንዘብ ያስገኛል አያስገኝም ትንሽ አስቸጋሪ ነው። ግን እውነተኛ ጋዜጣ ተብሎም እንዴት ያለ መልክ ነው ያለው ነው አቀማመጡ፣ እንዴት ያለ ጽሁፍ ነው፣ የዛ አይነት ጋዜጣ ሰርቼ የተማረው ይህን ነው የሚያውቀውን አሳይቷል ቢባል ደስ ይለኝ ነበር። ያኔ ግን ብዙ በሳንሱሩ ምክንያት የምንሰራው ነገር ሁሉ በአራሚ፣ በተመልካች፣ በጻፊ፣ ከታተመ በኋላ ሰራዥ እንዲያው መከራ እኮ ነው። እኔ editorial ጽፌ ወጥቼ በማግስቱ የተለውጦ ምን ሆነና ነው ያርመው ሻምበል ከሌ ለምን አይ ብላታ ስለሌሉ ተጠባባቂ የሆኑ ሰውዬ እሳቸው ናቸው። ታዲያ ምን ብሎ ሰረዘው የጻፍኩትን ስህተቱ ምንድን ነውና?
እሳቸውን ጠየኩ። ምንድን ነው አጥናፉ ነው ማን ነበር ይባል ነበር። አዎ አንዳንዱ ነገር ግን ምናልባት ደስ አይልም ብዬ ሸረስኩት። ሁለቴ ሞከረኝ። ስሜን አወጣሁና ወዲያ ከጋዜጣው ላይ ጣልኩት። ከዛሬ ጀምሮ አንተ የጻፍከውን አንተ ትወደድበታለህ እንጂ በእኔ ጽሁፍ ብጠላም ምንም ብል አንተ ቃል እየጨመርክ ሊሆን አይችልም። ሻምበል አጥናፉ በኋላም የብሔራዊ ቲያትር ሆኖ ኃላፊ ሆኖ አሁን እና ብዬ ተቆናጠርኩኝ። እርግጥ እንዳልኩት ጉርምስና ነበረ ትንሽ። በኋላ ተጠራሁና ማስታወቂያ ሚኒስቴር ብላታ ግርማቸው ሰኞ ሰኞ ስብሰባ አለን። ስብሰባ ላይ ለምንድን ነው ስምህን ያወጣኸው ጋዜጣ ላይ ያሉኝ። ችግር እኮ ሆነ፣ የምንጽፈው ነገር እየታረመ ነው የሚወጣው። እንዲያውም አንዳንድ ጊዜ ሳየው በቃ ጥርስ ጥርስ ወጥቶ ድዱ ብቻ ነው እኮ የቀረው አልኳቸው። አፌ ላይ የመጣውን አነጋገር ደግሞ ሐረርጌም ሰው ስለሆኑ ስለሚያውቁኝም ያሳልፉኛል አንዳንዱን። በኋላ ዝም አሉ። ቆዩ ቆዩ እና ተንኮለኛ ናቸው አስበው ነገሩ ሊያልቅ ሲል ስሙ ስሙ አሉ። አቶ ነጋሽ ጥርስ ጥርሱን አወጥታችሁ ድዱ ነው የቀረው የሚል አነጋገር አመጥተዋል። እኔ የምላችሁ ካገጠጠ ጥርስ ከማያምር እምነትስ ንጹሕ ድድ ቢሆን ይሻላል፣ ንጹሕ ድድ አሉና ፈረዱ። ደህና ምክንያቱ እኔ ደግሞ አዲስ ዘመን ድዱን እያሳየ ይኑር እንጂ እኔ ምን ላድርግ? ምክንያቱ በማስታወቂያ ሚኒስቴር ሕግ የለም፣ የጋዜጣ ሕግ ያን ጊዜ በሕጉ መሰረት ይላል constitution ኑ እንጂ የተጻፈ ሕግ የለም። ጥፋት መሆኑን የምናውቀው በሰዎች ቁጣ ነው። ሚኒስትሮቹ ይለዋወጣሉ። አንዱ ልቤ ይመጣል፣ ታመምኩ፣ አንዱ እንዲህ አለኝ፣ አንዱ እንዲህ አለኝ ስለሚመጡ እና እየተቸገርን ነው የምንሰራው። እና ልናሻሽለው ምንድን ነው የሰራሁት እኔ? ከቄሶቹም የሰሩት ይህንኑ፣ እኔም የሰራሁት እሱ ነውና ምንም ለውጥ ሳላይ የኖርኩ ሰው ነኝ የሚል ትንሽ ቅሬታ አለኝ እና ብሰራው የሚቆጨኝ ነገር ነበረ። እንዲያውም ያኔ ለግል ጋዜጦችም ስብሰባ ላይ አንዳንድ እርዳታ ከፈለጋችሁ የአቅሜን contribute ላደርግ እችላለሁኝ በምክር ደረጃ ብዬ ነበር። አንዱም የፈለገኝ የለም። ምረብ አልመሰልኳቸውም፣ ተውኝ። ስለዚህ ምንም ማድረግ አልችልም። ስለዚህ እነሱ የሚያውቁትን እየጻፉ ወጣቶቹ ይላሉ። አንዳንድ ጊዜ በጣም ረጅም article ማንም ሊያነበው የማይችል ነገር ይጽፋሉ። ጋዜጣው ደግሞ እንዲፈለግላቸውና ቁጥሩ እንዲበረክት ብለው ሄደው ጠቅላይ ሚኒስትሩ ጋር ይሳደባሉ፣ ወይም በዛ አካባቢ ያሉትን ይናገራሉ፣ ይታሰራሉ። ማስረዳት ፍርድ ቤት ያቅታቸዋል ነው ነገሮች ሁሉ እየሄዱ አጉልና የጋዜጣ ምን እንደሆነ ማስረዳቱ ነገር ብዙ የጠቀመ አልመሰለኝም። አንዳንዱ ጋር የምናስታውሰው ነገር በየአይነቱ አለ። ከአንዱ ዘሎ አንዱ ጋር እየሄድኩ ነው የማወራው እንጂ።
አዎ፣ አይ ቢሆንም መቼም እንደ ልቤ ጽፌ አሳይቼ የማስበውን ነገር የምፈልገውን ቢሆን ጥሩ ነበር ነው።
ቢሆን ደስ ይለኝ ነበረ እና ማረገው ነገር ጋዜጣ አጻጻፍ ሌላ ነው በሚል በሙያው ለማውራት ነው።
ቢሆን ጥሩ ነበር ነው።
ሀተታ ሁሉም ሰው ይጽፋል። ሌሎችም እንደሚጽፉት እኔም ሀተታ እውነትም አይሁን እውነትም አይሁን ደካማም ቢሆን እጻፋለሁ። እዚህም ሲጋብዙኝ አሁን እንደኔ ያለ ሰው ምን ያደርግላችሁ ነው ብዬ አላነበብሽውም ወይም አነበብሽዋል?
አንብቤዋለሁ፣ አንብቤዋለሁ፣ አዎ አንብቤዋለሁ።
አዎ።
አቶ ነጋሽ።
እና archaeologist ያገባሁት እያረጀው ሲሄድ ወደኛል ብዬ ነው ያለችው አይነት ሴትዮዋ። እኔም እርጅና ታይቶ አንድ ነገር ጥለቅ ሙት ብላችሁ እንደሆነ
አይ እንዴ ጥሩ ነው፣ በጣም ጥሩ።
እናውራ ብዬ ይህንን አወራሁኝ። እግዚአብሔር ይስጣቸው 3,000 ብር የለፈለፍኩበትን ሰጥ።
እኔ እንግዲህ በነፃ ነው አቶ ነጋሽ።
አንቺ ጋር በነፃ ነው፣ አንቺ ጋር በነፃ ነው የመጣሁት፣ እኔ በነፃ ነው የመጣሁት።
በጣም አመሰግናለሁ አቶ ነጋሽ።
እግዚአብሔር ይስጥልኝ። ያው በተረፈ እንግዲህ ለእናንተም ዕድሜ ይስጣችሁ።
በጣም ደስ ይለኛል። በጣም እግዚአብሔር ይስጥልኝ አቶ ነጋሽ። አሜን።
እግዚአብሔር ይስጥልኝ።